ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት አረፈዳችሁ? እንዴት ዋላችሁ? እኔ እግዚአብሔር የተመሰገነ ይሁን አለሁላችሁ። እንዴት ናችሁ? ዛሬ ደግሞ በአዲስ ነገር ይዤላችሁ መጥቻለሁ። እስኪ እንግዲህ በትህትና አዳምጡኝ ማለት ነው። እንግዲህ ምንም በተመለከተ እንደሆነ ያው ራሳችን የታወቀ ነው ማለት ነው። እንግዲህ ይህ ምንድን ነው? ለሁለት ጥንዳሞች ለአብርሽና ለሩታ ማለት ነው። ያው መጀመሪያ ላይ እንግዲህ እኔ ራሱ በጣም ደስ ብሎኝ ከዛ ላይ ደግሞ እንደገና እንደውም በቃ እንዴ ለምን የሚለው ሁለት ነገር ተነጻጽሮብኝ ነበር በነገራችን ላይ ማለት ነው። እንዴት ሁለቱ ነገር ማለት ያው ሳይጋቡ በስነ ስርዓት ሳይጋቡ ወግ ማዕረግ ሳያደርጉ ቤተሰባቸውን ደግሞ ሽምግልና ሳይልኩና እንዲሁም ደግሞ ይቅርታ ሳይጠይቁ ልጅ መፈጠሩ በጣም ትንሽ ቅር ያስብል ነበር። ግን ሆኖ ግን ነገር ግን ያው ልጅ የእግዚአብሔር ስጦታ ነው፣ ለምን ሰጠኝ ብለን አናማርርም ማለት ነው። ያው ፈጣሪ እስከሰጠን ድረስ ተመስገን ብለን መቀበል ነው። ግን ለዚህ ባይቸኮል ጥሩ ነው ብዬ አስባለሁ። ማለት አንድ ፍቅረኛ ሳይጋቡ መውለድ ያው ማለት የሆነ እንደ ዲቃላ ወለደች እንደሚባል ነው። አብሮ ቢኖርም ግን ያው ሽምግልና ተልኮ በክብር ቢሆን ደስ ይላል። በነገራችን ላይ ግን ሆኖም ግን ደግሞ ፈጣሪ ከሰጣቸው ያው ልጅ የፈጣሪ ስራ የፈጣሪ ስጦታ ነው። ለምን ሰጠን ብለን አናማርርም፣ ተመስገን ብለን እንቀበላለን ማለት ነው። ግን ያው በእኔ አስተሳሰብ እንኳንም አልሆነ ብዬ እመኛለሁ። ለእሷም ሆነ ለሱም እሷም ደግሞ በስነ ስርዓት ትምህርቷን ጨርሳ በወግ በማዕረግ ቢሆን ደስ ይላል። መጀመሪያ ብዙ የሚቀድሙ ነገሮች ስላሉ ማለት ነው። የሚቀድሙ ነገሮችን አስቀድማ ቢሆን ጥሩ ነው። ያው ከሆነ አናማርርም፣ ካልሆነም ደግሞ ጥሩ ነው ብለን እናስባለን ማለት ነው። ይህንን የተመለከተ ለምን እንደዚህ ያልኩ፣ ያው እንግዲህ ታውቃላችሁ የሩታና የአብርሽ ከቤተሰብ ጋር ሽምግልና አልጠየቁም እና ደግሞ ቤተሰባቸውንም ይቅርታ አላሉም። ይህ ሆኖ እንዳለ ያው የቤተሰቦችን መጀመሪያ ቤተሰብ ቀድሞ ከዛ በኋላ ይደርሳል ልጅ ማለት ነው። በነገራችን ላይ እና እኔ በጣም የገረመኝ ዞር ዞር ብዬ ቲክቶክ ላይ ስገባ ፈጣሪ ትዕግስቱን ስጠኝ ነው። እንደዛ ነው ማለት ነው። ፈጣሪ ብቻ ጥሩ ነገር ያሰብነውን አሳክተን ሁሉን ነገር የፈለግነውን ከተሳካ በኋላ ያው ልጅ ይቀጥላል ማለት ነው። በጣም የምናስቀድማቸውን ነገሮችን ካስቀደምን በኋላ ከዛ ያው ወደ ልጅ እንገባለን ማለት ነው። መጀመሪያ ግን ብዙ መቅደም ያለባቸው ነገሮች ስላሉ ወደ ብዙ ካስቀደምን በኋላ በክብር የምንፈልጋቸውን ነገር ካደረግን በኋላ ልጅ ቀጣይ ይቀጥላል ማለት ነው። በነገራችን ላይ እና ብዙ ለማለት የፈለግኩት ምንድን ነው? ምን ለማለት ነው ይህን ሁሉ ምለው እና እባካችሁን መጀመሪያ በክብር በማድረግ እንደ እናትና እንደ አባቶቻችን በማድረግ ቤተሰብ ተጠይቆ ሽምግልና ተጠይቆ ከዛ የምንፈልጋቸውን አላማ ካሳካን በኋላ ያው የዛን ሰዓት የፈለገው ነገር ቢደረግ ጥሩ ነው እላለሁ። እኔ ያው በእግዚአብሔር ስጦታ እየተቀናቀንኩ አይደለም። ለልጁም ቢሆን አንተ ዲቃላ ይቺ እኮ ዲቃላ ነው የወለደችው ከመባል ያው በክብር ቢሆን ደስ ይለኛል። እንደ ምክር ነው። በነገራችን ላይ ያው እነሱ በጣም ደስ የሚሉ ጥንዳሞች ናቸው በነገራችን ላይ ማለት ነው። ያው ድምፄ ደግሞ ትንሽ ጉንፋን ይዞኛል እና ገና ከእንቅልፌ እንደተነሳው ነው። ያው ድምፄን ሰምታችሁ ደግሞ እንዳትደናበሩ ማለት ነው።
ለፋ ማለት ነው። እና መጨረሻ ላይ እኔ በጣም ያው እሷ ራሱ ተደሰተች ማለት ነው። እንዴት ተደሰተች? ያው እርግዝናም ቢመጣ ተቀብላለች። እርግዝናው ባይሆንም ሁለቱም ደስተኛ ነኝ ብላለች። ልጅም ከመጣ ያው የፈጣሪ ስጦታ ስለሆነ እቀበላለሁ፣ ቅር አይለኝም። ግን ብዙ መቅደም ያለው ነገሮችን መቅደም የምፈልገው ነገሮች ነበረ። ሆኖም ግን ከሆነ ልጅም ከሆነ ያው እቀበላለሁ በደስታ ብላለች። ያው አብርሽ ደግሞ እንደምታዩት በጣም ተደስቷል። አባት ልሆን ነው ብሎ በጣም ብዙ ነገሮችን እያደረገ ነው። እና እንግዲህ ፋሲልም ቢሆን ደግሞ አጎት መሆን ፈልጋለሁ ብቻ እንደዚህ ይሁንልኝ ምናምን ብሎ ተደስተው ነበረ። በነገራችን ላይ እንግዲህ ደግሞ እኛም የማዳም ቅመሞች እንግዲህ ያው እያሰብንበት እንግዲህ አንዳንድ ልጆች አሉ ያው እንግዲህ እና በጣም ግርም ብሎኝ የነበረ ምንድን ነው ወደ ቲክቶክ መንደር ሲሄድ ማለት ነው እንግዲህ የፓምፐርስ እና የሀሊብ እናዋጣ እንጂ ብቻ እኔ ግርም የሚለኝ ነገሮች ማለት ነው። የምን ማሽቃበጥ ነው? ላለው መርዳት ይሻላል ወይስ ለሌለው መርዳት ይሻላል? በነገራችን ላይ ያው ቢረዱ መረዳት የሚችሉ ልጆች አይደሉም። በነገራችን ላይ እኔ አይረዱ እያልኩ አይደለም፣ ግን እኛ የማዳም ቅመሞች እንግዲህ ብዙ መከራና ብዙ ስቃይን አይተን የመጣን ዝም ብለን ለማንም ልንሰጥ አይደለም። ብር እንግዲህ ታፍሶ አይደለም የሚመጣው። ላባችንን ጠፍጠፍ ተቃጥለን ምሳ ልንበላ ቁጭ ብለን ነይ ይህንን አንሺ ስንባል ምሳችንን እርግፍ አድርገን ወይም የሆነ ነገር እየሰራን ከሆነ ነይ ይህንን ውሰጂ ስንባል ያንን ሁላ መከራ እያመጣን ነው፣ ሽንት ቤት እያጠብን ነው ብሩን የምናመጣው። ግን እኔ በጣም ግርም ብሎኝ እና ቪዲዮ ልሰራ ያነሳሳኝ ነገር ምንድን ነው? ቲክቶክ ላይ በጣም ግርም የሚለኝ እኔ ይሄን ያህል ሺህ ብር አስገባለሁ፣ ይሄን ያህል ሺህ ወንድ ልጅ ከሆነ ደግሞ እኔ ወጪውን ሙሉ ወጪ እችላለሁ። ኧረ በስመ አብ ብቻ ግን ጤነኛ ነን? እኔ እንጃ እኔ ጤነኛ ነኝ እንዴ እኔ ለራሴ ብዬ አስቤያለሁ። በነገራችን ላይ እና ሰው ምን ነካው እንዴ? ተው እንጂ እንተሳሰብ። እኛ በእናንተ ምክንያት መሰደብም የለብንም። ያው ማድረግ የፈለገ ያርግ፣ ግን ያው ይህን ያህል over የሆነ ነገር አይደለም። ግን እነሱ ደግሞ መረዳት የሚፈልጉ ልጆች አይደሉም። ማጠንከር ማበርታት እንጂ ብር በሽንት ቤት አጥበን ካመጣ ነው ብር ከኛ ሊቀበሉ አይችሉም። ግን በጣም የሚገርማችሁ ነገር በጣም ግርም ያለኝ ነገር በዚያን ሰዓት የተወሰነ ሰው ብቻ ነው የሚሳደቡ፣ 100% ኡ ግን እኔ ይሄንን አደርጋለሁ፣ ሴት ከሆነች እኔ በሎ ከዚህ ልካለሁ። ኧረ በስመ አብ መፈጠሬን የጠላሁት እውነቴን ነው የምላችሁ። በእንደነዚህ አይነት አንዳንድ ጋጦጥ ልጆች እኛ መሰደብ የለብንም። እንደዚህ የማዳም ቅመሞች እየተባል መሰደብ የለብንም። የመጣንበትን ማስታወስና የመጣንበትን ዓላማ አሳክተን በሰላም ለሀገራችን ለመግባት እንጂ እከሌ አረገዘ፣ እከሌ አገባ፣ እከሌ እንደዚህ ብለን መርዳት የለብንም። ስንት የሚረዳ ስንት ብዙ ማደረግ ያለባቸው ልጆች አሉ እና እኔ እንጃ እነዚህ መስራት እንዳለ ሁላ ማጣት፣ ማግኘት እንዳለ ሁላ ማጣት እንዳለ ረስተው የዘነጉ ልጆች አሉ። ነገ ጠዋት ተነስተው እነዚህ ልጆች ዛሬ አፋዛ ልግዛ ነገ እንደዚህ ብለው የላኩ ልጆች አንድ ነገር አይበለውና የሆነ ነገር ቢፈቱ አብርሽና ሪታ መጠው ይረዷቸዋል? አይረዷቸውም። እነዚህ ልጆች እኮ እንደዚህ ብለዋል ትዝ ብሏቸውም አያውቁም። ትዝ ብሏቸውም እኔ አሁን ስለነ አብርሽና ስለነ ሪታ መጥፎ ነገር እያወራው ሳይሆን እናንተ የማዳም ቅመሞች ንቁ፣ እንቅልፋሞች አትሁኑ። ጭራሽ እኔ ነኝ ክርስትና ማነሳ፣ እኔ ነኝ ክርስትና ምልከው፣ እኔ እንደዚህ አትበሉ። ተው ባካችሁን፣ እንከባበር። ተው እንጂ እንዴ እኛ በእናንተ በአንዳንድ ሰገጤዎች እኛ መሰደብ የለብንም። ያው ልጁም መጣ ልጁም አልመጣም፣ ያው እንግዲህ ባካችሁን ንቁ። ጥሩ አይደለም። ስንት የሚረዳ ነገር አለ። ቤተሰብ ትረዳላችሁ። ቤተሰብ ቤተክርስቲያን፣ የተቃጠለ ቤተክርስቲያን አለ። እንዲሁም ብዙ ነገሮችን መርዳት ትችላላችሁ እናንተ አቅም ካላችሁ። ፈጣሪ ለእናንተም ጥሩ ነገር የሚያደርግላችሁ። ስንት የተጎዳ ሰው እያለ መረዳት የሚችል ሰው እያለ እንዴት ሰርቶ የሚበላ ታዋቂ ለሆኑ ለስንት ሚሊየን ለሆኑ ሰዎች እናንተ ብር እንልካለን ብላችሁ ትጎራራላችሁ በየቲክቶክ። ወይስ ለአብሮሽ ተላክሽልሽ ወይም ታዋቂ ሆናለሁ ብላችሁ ከሆነ ተሳስታችኋል። በነገራችን ላይ እና ነገሩን ለማሳጠር ብስፈልግ ማለት ነው ምን ለማለት ነው፣ ተው እኛ በእናንተ የተነሳ እንዳንሰደብ አታድርጉን፣ በፈጠራችሁ ተው ነው የምለው። ያው እንግዲህ በጣም እኔ እውነቴን ነው የምላችሁ፣ እኔ በጣም ለተወሰነ ሰዓት ዝም ብዬ እንዴ የምን ማሽቃበጥ ነው ብዬ ሁላ የጻፍኩት ነገር ያለ አታሽቃብጩ ብዬ ብጽፍ ምንድን ነው ያለችኝ አንዷ፣ ምቀኛ ቅናትሽ ነው። እኔ አሁን ለእነሱ ምን ቅናት አለብኝ? እኔ ቅናትም አይደለም ይርዳ ያለውም ግን መረዳት ያለበትን ሰው እንርዳ እንጂ ያልኩት ያው ላለ ሰው ያው እኔ አድናቂዎች አደንቃቸዋለሁ። ቅናትም የለብኝም። የሰው ልጅ ሲቀየር ጥሩ ነገር ሲደርስ ደስ ይለኛል። ግን እኔ የምለው ሌላ ነው። እኔ ቀንቼም አይደለም። ለምን ስቀናለሁ? ተመስገን ፈጣሪ የተመሰገነ ይሁን። እጅ እግር አለኝ እሰራለሁ። ግን እኔ እያልኩት ያለሁት ያው እንደምን ተው ነው የምለው። እና ምን ለማለት ፈልጌ ነው ያው ብቻ ፈጣሪ ልብ ይስጠን ነው የምለው። ሌላ ምንም አልልም። ንቁ፣ የማዳም ቅመሞች ንቁ። ማንና ምን ምን ማን ምን ምን ማድረግ እንዳለባችሁ ለይታችሁ እወቁ ለማለት እወዳለሁ ማለት ነው። እና እንደዛ ነው ማለት ነው ውዶቼ። ያው ወደ ገደለው ነገር ስገባ ሪታ ሆስፒታል ሂዳ አልትራሳውንድ አድርጋ ምርመራ ወስዳለች። ያው ምርመራው ደግሞ እንግዲህ በተስፋ እየጠበቅን ነው። እንግዲህ ያው እስቲ ደግሞ ምርመራውን አይተን ደግሞ እስቲ አስተያየት ደግሞ እንሰጣለን ማለት ነው። እንግዲህ እኛ እየተለመድን ነን ማለት ነው። ጥሩም አስተያየት እንሰጣለን፣ መጥፎ አስተያየት የምንሰጥ ልጆች አለን። እንግዲህ ያው እያም እርጉዝም ሆነች እርጉዝም አልሆነችም እኛ ምንም ወጪ የምናወጣበት ጉዳይ የለንም። ግን አንዳንድ ሰዎች ብቻ ፈጣሪ ልባችሁ ይስጣችሁ፣ አትሳደቡ። እንግዲህ እርዱኝ ብለው አልጻፉ፣ የምናሳድግበት ቸገረን ብለው አልጻፉ። ለምን እንደምንሳደብ አናቅም። ብቻ ወደ comment ገብታችሁ ብታዩ የሚገርም ነገር ነው የታዘብኩት ማለት ነው። ያው እኔ ቪዲዮ ለመስራት ብቻ ነው ልጆችን የምከታተላቸው ማለት ነው። እና በብዛት ለሚለቀቀው ነገር ቲክቶክ ላይ በጣም ብቻ ሰው መሆናችንን ያስጠላል። እናሽቃብጣለን፣ ባየንበት ማሽቃበጥ እንወዳለን እኛ አበሻ ማለት ነው። ለምን እንደዚህ ይሆናል? ሰው ሰው ነው፣ ምን ልዩነት አለው? እና ያው ሪታ በጣም ተደስታለች። በሚገርማችሁ ነገር በሁለቱም የተደሰተችበት አንደኛ ልጅ በመምጣቱ፣ ሁለተኛ ነገር ደግሞ ያው እንደምታውቁት ከምትወዱትና ከምታፈቅሩት ሰው ጋር ልጅ መውለድ ማለት በጣም ደስ ይላል። ያው እንደ ፍቅረኛ ሆነው እንዳሉ ቢሆንም ያው ብዙ ዓላማ ያላቸው ልጆች ስለሆኑ በጣም ወደፊት ብዙ ነገር የሚጠብቃቸው ነገር ስላለ በጣም ደስተኛ ናቸው። አብርሽ ደግሞ ከሚገባው በላይ ነው የተደሰተው በሚነግራችሁ ነገር ማለት ነው። እስከ ማልቀሱ ላይ ደርሷል። ወንድ ልጅ ያው ደስ ይላል እንደዚህ ሲሆን ማለት ነው። ከምር የፍቅሩን መግለጫ ማሳያ ነው። ወንድ ልጅ ያው በድሮ ድሮ ጊዜ አረገዝን ብለን ስንላቸው የጀርዛ የት አባሽ አቅሻለሁ የሚሉ ነበሩ። በአሁኑ ሰዓት ደግሞ ያው ልጅ ሲያገኙ የሚደሰቱ ወንዶችም አሉ ማለት ነው። ደስታ ከመጠን በላይ የሆነባቸው ልጆች ላይ በጣም ደስ ይላል። ሳላደንቅ አላልፍም አብርሽ ማለት ነው። እና እንግዲህ ያው ወደ አጭሩ ገደለው ወደ ቆራረጠው ነገሮች ጋር ስገባ እንግዲህ ውጤቱ እንደደረሰን ስናስታውቅ እንግዲህ ውጤቱን ያው በሆዷ ውስጥ ምንም ጽንስ እንደሌለ ያሳውቃል ማለት ነው። እና ያው እሷ ለጊዜው በጣም እርግዝናም እንደመጣ ቢሆንም ደስተኛ ነበርኩኝ፣ ባይሆንም ደግሞ ደስተኛ አይደለሁም፣ ደስተኛ ነኝ። ለምን ያው ስንት ማሳካቸውና ስንት ማልማቸው እቅዶች ስላሉኝ ባይሆን ደስ ይለኛል። ከሆነም ደግሞ ደስ ይለኛል። ያው ሁለቱንም ተቀባይ ነኝ ብላለች ሪታ ማለት ነው። እና ያው በአሁን ሰዓት ላይ ምንም ጽንስ እንደሌለ 11 ላይ ያሳውቃል ማለት ነው። ያው አብርሽ ደግሞ ትንሽ ቅር ብሎታል። ሪታ ግን ያው ደስ ያላት ምክንያት ስንት ገና ናት፣ ትምህርቷን አልጨረሰችም። ትምህርቷን ተማሪ ናት። ትምህርቷን ጨርሼ ስንት የማሳካውና ስንት የማልመው እቅድ ስላለኝ ያለመሆኑ በጣም እጅግ ደስተኛ ነኝ ብላ ደስታዋን ተናግራለች ማለት ነው። ያው እኛም ደግሞ ቢሆንም ጥሩ ነው፣ ባይሆንም ደግሞ ያው በክብር ቢሆን ጥሩ ነው ብለን አሰብን ማለት ነው። እና ያው እንግዲህ ሪታ እውነቱን ተናግራለች። ሪታ እርጉዝ አይደለችም። ትክክለኛው መረጃ ውሸት ነው። እርጉዝ አይደለችም። እና ያው እናንተም እንግዲህ የማዳም ቅመሞች ከአፋዛ ድናችኋል እንግዲህ። እና እንግዲህ በስነ ስርዓት ቶሎ ብለው ቢጋቡ እኔ ደስ ይለኛል ማለት ነው። ያው በስነ ስርዓት ቤተሰብን ይቅርታ ጠይቀው በክብር ቢተጋብተው ቢወልዱ ልጅ ቢፈጥሩ ልጅ ናቸው። ልጅ በልጅነት ይባላል። ወጉም ያው ልጅ በልጅነት ሲሆን ደስ ይላል ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። ያው እንግዲህ የሪታና የአብርሽ ልጅ አልሆነም፣ ዝም ብሎ ነው የሚያማት ህመሙ ያው እርግዝና አይደለም። እንግዲህ ብዙዎቻችሁ እርግዝና ይቺ ባለጌ ስነ ስርዓት ለቤተሰቦቿ ክብር የሌላት እንዴት ዲቃላ ታመጣለች ብላችሁ ለምትሳደቡ ፈጣሪ ልባችሁን ልብ ይስጣችሁ ነው የምላችሁ። ያው እንግዲህ ልጅ አልሆነም የፈጣሪ ነገር ያው እሷም ገና ናት፣ እሱም እቅድ የላቸውም። ግን እሱ ቢሆን ደስ ብሎት ነበረ በነገራችን ላይ። እና ከፊቱ ራሱ ሆስፒታል ሂደው አይደለም ሲባል በጣም አዘነ በነገራችን ላይ። እና ያው እንግዲህ አብርሽ ደግሞ በርታ፣ ቶሎ ቶሎ ብላችሁ ሰርጋችሁን አፍጥናችሁ ተጋብታችሁ ልጁ ይደርሳል። ያው ልጅ ይደርሳል። ልጅ ገና ልጅ እስከሆናችሁ ድረስ ልጅ ናችሁ። እሷም ትምህርቷን ትጨርስ እና ያው ቤተሰባችሁንም ይዛችሁ ይቅርታ ጠይቃችሁ ቢሆን ደስ ይለኛል ማለት ነው። እንግዲህ ውዶቼ እኔ በቃ ምን ለማለት እፈልጋለሁ፣ አትሳደቡ። ልጅም ቢሆን ያው እርዱኝ ብሎ አልመጡም። ሁላችንም በፍቅር ስንሆን ያው ቅድሚያ ከቻልን ብንጋባ ሰርግ ደርሰን ብንጋባ ጥሩ ነው። ካልቻልን ደግሞ ያው ብንጠንቀቅ ጥሩ ነው እላለሁ። እንግዲህ የእነሱ እርግዝና አይደለም፣ አትሳደቡ ውድ የቻናላችን ተከታዮች። እንግዲህ እስቲ እናንተስ ብትሆኑ ምን ትላላችሁ? ልጅ ቢመጣ ይሻላል ወይስ ያው ምን ለማለት ነው የፈለግኩት እንግዲህ ስለ እነ አብርሽና ስለነሱ በአጋጣሚ ተሳስተው ልጅ ቢፈጠር ምን ችግር አለው? ችግር አለው? ችግር የለውም። ግን እኛ ይቺ ዲቃላ እንግዲህ ቃል ኪዳን ቀለበት አድርጎላታል። ያው 80 መፈራረም እና በሰርግ መጋባት እንጂ የቀራቸው እና ልጁ ዲቃላ ይባላል አይባልም? እስቲ እናንተ ምን ትላላችሁ? ያው አንድ ፍቅረኛሽ ቀለበት የቃል ኪዳን ቀለበት አድርጎልሽ ወይም አድርገህላት በአጋጣሚ ልጅ ቢፈጠር ያ ልጅ ዲቃላ ይባላል ወይስ አይባልም? እስቲ አስተያየታችሁን የእናንተን አስተያየት ደግሞ በ comment እጠብቃለሁ ማለት ነው። እኔ እንደኔ ሀሳብ እኔ ፍቅረኛዬ ነው ብዬ ያሰብኩልሽ ቃል ኪዳን ቀለበት ካደረገልኝ አድርጎልኝና ግንኙነት ብናደርግና ልጅ ቢፈጠር ልጄ ዲቃላ አይባልም ብዬ ነው የማስበው። ዝም ብለሽ በፍቅረኛ እየኖርን እያለ ምንም ቃል ኪዳን ቀለበት ካላሰር ይሄ ዲቃላ ይባላል። ወግ ማድረጉ ድግሱ ነው እንጂ የቀረው ቃል ኪዳን ቀለበት አድርጎልኛል። ቃል ኪዳን ማለት ደግሞ ያው እንግዲህ ሁላችንም እናውቀዋለን። እና እናንተ ብትሆኑስ ምን ታደርጋላችሁ? ምንስ ትላላችሁ? ያኔ ማለት የፈለኩት ቃል ኪዳን ቀለበት ካደረጋችሁ በኋላ ልጅ ቢፈጠር ልጁ ዲቃላ ይባላል ወይስ አይባልም? አስተያየት ካላችሁ አስተያየታችሁን በ comment እጠብቃለሁ። ውድ የቻናሌ ተከታዮች ስለነበረኝ ቆይታ እጅግ በጣም አመሰግናለሁ። ሁላችሁም like፣ share፣ comment እንዲሁም አስተያየት ካላችሁ በ comment ኣችሁ እንድታስታውቁኝ እፈልጋለሁ። ለምታበረታቱኝ እንደውም አስተያየት ለምትሰጡኝ በጣም አመሰግናለሁ። እንግዲህ ያው የተመቻችሁን አስተያየት እቀበላለሁ። አብሶ አብሶ ስለ ሪታና ስለ አብርሽ ብዙም የሚወዳቸውና ብዙም የሚጠላቸው ሰው እንዳለ ሁሉ ያው አስተያየት እናንተ ብትሆኑ ልጅ ቢፈጠር ምን ትላላችሁ የሚለውን አስተያየት እቀበላለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። በሌላ ቪዲዮ ይዤ እስከምንገናኝ ያው አብሬያችሁ የቆየሁት ቲጂ ዩቱብ ነኝ እና ስለምታበረታቱኝ እጅግ በጣም አመሰግናለሁ። Bye bye። ወዳችኋለሁ።